ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የኔ ቤተሰብ ማለት ነው። ዛሬ ሚዲያው በአንድ እግሩ ነው የቆመው ማለት ነው። በአንድ እግሩ የምሬ ነው። ዛሬ እንደውም ወደ መሀል ላይ ማለት ነው ቪዲዮ ሰራለሁ ብዬ ከዛ በኋላ ተውኩኝ ማለት ነው። እና በጣም እንደ ዛሬ ማለት ነው ዩቲዩበሮች ተንጫጭተው ሽንታቸውን ሊለቁ ትንሽ ነው የቀራቸው። በቃ ትንሽ ማለት ነው። እውነት ነው እኮ ፈስ ያለበት ዝላይ አይችልም የሚባለው እውነት ነው። ለሚ እንግዲህ ዛሬ ትመጣለች፣ ማናችሁም እንዳትቀሩ ማለት ነው። እና ሲጀመር ዩቲዩበሮቹ እንዳለ እየተንጫጩ ኢንስታግራም እና ቲክቶክ story እና ኢንስታግራም story ላይ እንዳለ እየጻፉ እየዋሉት ማለት ነው። ለምዶ ታውቃላችሁ ማለት ስላለባቸው ነው። የሆነ ነገር ባይኖርባቸው ኖሮ አይንጫጩም። እኔ የለሁበትም ብዬ እኔ አንድ ነገርን ካላረኩ ካልነካው ማለት ነው ቁጭ ነው የምለው። እነሱ ግን ስላለባቸው ነው እየተንጫጩ እየዋሉት ማለት ነው። ገባቸው አይደለ? ስለዚህ ክብር ለመዳም ቅመሞች ማለት ነው። ልንገራችሁ፣ ክብር ለመዳም ቅመሞች፣ እንደ መዳም ቅመሞች ማለት ነው። የምሬ ነው። እነዚህ ዩቲዩበሮች እንኳን የመዳም ቅመሞችን እግሯን እንኳን አይደርሱም። ልንገራችሁ፣ እግሯን እንኳን ማለት ነው። እነዚህ ጫምላቃዎች የመዳም ቅመሞች እኮ ስንቱን ችላለች፣ እግዚአብሔርን ስንቱን ችላለች፣ ስንቱን ችላለች። እንኳን መሆን መምሰል አይችሉም፣ መምሰል እንኳን አይችሉም። ልንገራችሁ እኛን ማለት ነው። ገባችሁ አይደለ? ግን አንድ ነገር ልንገራችሁ፣ የመዳም ቅመሞች ማለት ነው። እስቲ ራሳችሁን አጠንክሩ፣ ራሳችሁ ዩቲዩብ ክፈቱ፣ ራስ በራስ እደጉ። እነዚህ couple ኦች፣ እነዚህ ጭቅጭቆች፣ እነዚህ እየተጣሉ ሲመጡ እየሮጥን እነሱ ቤት መሄድ ሳይሆን ማለት ነው ራሳችሁ ቻሉ። እኔ እንኳን የለሁበትም፣ እኔ ራሴን ችያለሁ። ገባችሁ አይደለ? ራሴ ማን በእነሱ ፎቶን ብሰራ ልንገራችሁ በዚህ አጋጣሚ ሁሉም ቡታጅራ ዩቲዩበሮች ማለት ነው ይሄን ያክል እንትን የሚሉ አይደሉም። ገባችሁ አይደለ? በእነሱ ፎቶ ሲሰራ ምናምን የሚቆጡ ምናምን አይደሉም። ግን ሌሎቹ አሉ። አሁን በጣም በጣም famous ኦች ማለት ነው በእነሱ ስትሰሩ እንዴት እንደሚሳደቡ 24 ሰዓት ሰጥቻለሁ፣ እንትን አረግልሻለሁ፣ አዘጋለሁ ምናምን የሚሉት ሌሎቹ አሉ። ግን የቡታጅራ ዩቲዩበሮች በዚህ አጋጣሚ አንድ ቀን እንኳን ተናግረው አያውቁም። ነገር ግን እኛ እብድ አይደለንም ማለት ነው። እና ዛሬ እንግዲህ ማለት ነው ቅዱሴ ማለት ነው ሀይሚን ይዤ ልወጣ ነው፣ ከሀገር ልንወጣ ነው። ከሀገር መውጣት ቀላል ነው እንዴ? እንደዚህ ከሀገር መውጣት ብችሉ ኖሮማ እስካሁን መቼ ተቀመጣችሁ ብላችሁ ነው አትቀመጡም ነበር። የምሬን ነው። ስንቴ ነው ስንት አናቃቸዋለን እኮ ብዙ ዩቲዩበሮች ማለት ነው። በጣም ቪዛ በጣም ነው የሚቃጠልባቸው፣ አይመጣላቸውም። ስንቴ ይሞክራሉ ለንደን ለመሄድ እንግሊዝ፣ አዎ እንግሊዝና ለንደን ነገሩ አንድ ነው። ስንቴ ነው የሚሞክሩ፣ ስንቴ ነው ቪዛቸው የሚበላሸው ማለት ነው። ከሀገር መውጣት ቢፈልጉ ቢችሉ ኖሮማ ቢስተካከልላቸውማ አንድ YouTuber አይቀመጡም ነበር። ግን አይሆንላቸውም። እንደዚህ ቀላል ነው እንዴ ከሀገር መውጣት ማለት ነው? ቅዱሴ ማለት ነው። የት ነው የምንሄደው? የፈለግሽ ቦታ የትም ቦታ ይላል ማለት ነው። የትም ቦታ እንትና ይሄ ማን ነው ዘፋኙ ያወጣ ዘፈን እሱን ሰምተ ነው መሰለኝ ማታ እንደውም ቅዱሴ እሱን እየሰማ አድሮ ነው መሰለኝ በጠዋት መጣና ማለት ነው ለሀይሚ ይዤሽ ከሀገር ካልወጣው ይኸው ጥፊ ቀምሶ አሁን ነገ ብሩኬን ልከስ ነው፣ ብሩኬ ጥርሴን አወለቀ አይኔን መታ ብሎ መምጣቱ አይቀርም። እንዶ ብሩኬ ባንተ ምክንያት ባለፈው አይታችኋል፣ ያኛው ማለት ነው ሶፍት አፉ ላይ ጠቅጥቆ በጨርቅ ራሱን አስሮ፣ እሺ ልንገራችሁ፣ ብርድ ልብስ ሶፋ ላይ ቁጭ ብሎ ለብሶ አጥሚት ይሁን ምን እንደሆነ ውሃ ይዞ ብሩኬን ልከስ ነው ብሎ ቁጭ ብሎ ነበር። አሁንስ ይሄም ደግሞ ማለት ነው ብሩኬን ልከስ ነው፣ ብሩኬ እንደዚህ ብለዋል ብሎ ብሩኬን ያኛው ራሱ አልከሰሰም። ልንገራችሁ አሁን ይሄም ይኸው ብሩኬን ልከስ ነው፣ ብሩኬ ጥርሴን አውልቋል፣ ብሩኬን ላስደበድብ ነው ከዛ ምናምን ብሎ ሊነሱ ነው ማለት ነው። ድጋሚ ሌላ ሌላ ድራማ ደግሞ ማለት ነው። እናንተ ታረቃችሁ አልታረቃችሁ፣ ኧረ አትታረቁ። እንደዚህ ቅሩ ከፈለጋችሁ እኛ አያገባንም፣ አይጨንቀኝም። እኔ ማለት ነው የምሬን አይጨንቀኝም። እንደ ዛሬ ማለት ነው ሰው ራሱ አትመስሉኝም። ለምን እንደሆነ ባላውቅም ሰው ራሱ አትመስሉኝም ዛሬ ሙሉ ቀን ማለት ነው። የምሬን ነው። ሰው ራሱ እየመሰላችሁኝ አይደለም። ትላንትና ያለ እንቅልፍ ነው ያሳደራችሁኝ ልንገራችሁ ማለት ነው። ወደ 5 ሰዓት ምናምን እንደዛ መሰለኝ እንቅልፍ የወሰደኝ ራሱ። ዛሬ ለሚ ትመጣለች። እንደው ለሚ ስትመጣ ድረስ ምጥ ላይ ነኝ እኔ ማለት ነው። ልክ ልካችሁን ትነግራችኋለች። ምክንያቱም እኛ ላይ እንደምትጫወቱ ደግሞ ማለት ነው አላችሁ የምር audience ኦች አሁንም የማይገባችሁ የመዳን ቅመሞች ማለት ነው አላችሁ። እንትና እኮ ብር ላኪ ብሎ አያቅም፣ እንትና እኮ ብር ላኪ ብሎ አያቅም። እግዚአብሔርን እንዳልንገራችሁ ቤተሰብ ማርያምን ነው የምላችሁ። እኔም ይኸው ማልኩኝ ዛሬ ማለት ነው። እግዚአብሔርን ዩቲዩበሮች እንዳለ ማለት ነው አሉ እኛ አናወጣም ብለን ነው እንጂ ማለት ነው። እግዚአብሔርን ውጪ ይኸውላችሁ ልንገራችሁ ማለት ነው። Audience አሜሪካን ከኖረ ወይም ደግሞ ለንደን፣ እንግሊዝ ሀገር፣ ካናዳ እንደዚህ ማለት ነው የእነሱ ደጋፊ ካላቸው አብሶ ማለት ነው ምን እንደሚሉ ታውቃላችሁ? እኔ እንደውም ይሄ ሀገር እኮ አልወድም፣ ከሀገር መውጣት እኮ እፈልጋለሁ፣ እንደውም በዚህ ሁኔታማ እዚህ መቀመጥ አልፈልግም፣ እግዚአብሔርን እንደዛ እያሉ voice የሚያደርጉት። ከዛስ ብር እንዲላክ ደግሞ ማለት ነው በጣም ነው የማመሰግነው ዛሬ እንደዚህ ገብቷል ብሎ voice አለ ልንገራችሁ፣ ማስረጃ እኔ ጋር አለ ልንገራችሁ ማለት ነው እያሉ ስንቶቹ YouTuber ኦች አሉ። እናንተ እሷ እኮ እንደዚህ ብላ አታውቅም፣ እሱ እኮ እንደዚህ ብሎ አያውቅም፣ የመዳም ብር እኮ የመዳም ቅመሞች እኮ ብር አይፈልጉም ምናምን እያላችሁ ያላችሁት ማለት ነው። እያንዳንድሽ ማለት ነው አርፈሽ ቁጭ በይ ልንገርሽ፣ አርፈሽ ቁጭ በይ አለ በጣም ነው። እንደውም የአረብ ሀገር ሴትን ማለት ነው የአረብ ሀገር ሴት ብር እንድልክ ነው የሚፈልጉት። ገባችሁ አይደለ? እንትን እኮ እኔ ጋር እኮ አይደለም፣ እኔ እኮ ዩቲዩብ እኮ ብዙ አይከፍልም እና ደግሞ የኔ እኮ እዚህ ጋር እኔ ጋር እኮ አይደለም ያለው እና እንትና ነው የሚጠቀምበት እና ደግሞ የኔ ብዙ አይከፍለኝም ምናምን እያልሽ ማለት ነው voice እያረግሽ መዳም ቅመምን ጋር ማለት ነው ብር የምትቀበይ የለሽም። እናቅሻለን ማለት ነው። በደንብ ነው የምናቅሽ እግዚአብሔርን ልንገርሽ ማለት ነው። ከዛስ አውሮፓ ያሉት ወይም ደግሞ አሜሪካን፣ ካናዳ፣ እንግሊዝ እንደዚህ አውስትራሊያ እንደዚህ ያሉት ካሉ ማለት ነው ደጋፊዎች ማለት ነው እኔ ከዚህ አገር መውጣት ነው የምፈልገው ምናምን እያልሽ voice የምታደርጊ ሴት የለሽም? ወንድ የለህም? አለ በደንብ አላችሁ። ልንገራችሁ፣ አርፋችሁ ተቀመጡ። ደግሞ እነሱ ራሳቸው ማለት ነው ደጋፊዎች ራሱ ይሄንን እየሰሙ እያወቁ ራሱ ማለት ነው ለነሱ ቆመው ይከራከራሉ አይሉም ብሎ ማለት ነው። በደንብ ነው የሚሉት የቡታጅራ YouTuber ኦች በደንብ። እኔ ስለሰማው በጆሮዬ ስለሰማው ነው እንደዚህ እያሉ ማለት ነው። ልንገራችሁ በደንብ ማለት ነው። ስለዚህ ምን ነው አውሩ አውሩ አትበሏ፣ አርፋችሁ ተቀመጡ። በደንብ ነው የምናውቀው እንደዚህ የሚሉትን YouTuber ኦች አይሉም አትበሉ። ሁሉም ይላሉ። ሁሉም አስረግጬ ልንገራችሁ፣ ክፍተቱን ቢያገኙማ ሙሉ ቪዛዋን ችላ ሙሉ እንትኗን ችላ ማለት ነው የመዳን ቅመም አውሮፓ እንድትወስድ ነው የሚፈልጉት ልንገራችሁ ማለት ነው። በራሳቸው ገንዘብ ሳይሆን በራሷ ገንዘብ። አንቺ ተለወጪ፣ አረብ ሀገር ነው ያለሽው፣ ቤተሰብ እየረዳሽ ነው፣ ብርሽን አታባክኝ የሚል አንድ YouTuber የለም። አንድ YouTuber ማለት ነው። ብር ስታስገባ አመሰግናለሁ፣ ዛሬ እኮ እንደዚህ እኮ ስራ በዝቶብኝ እኮ አላነሳውም፣ እንደዚህ እኮ tension ሆኜ እኮ ዛሬ voice ራሱ ሙሉ አልሰማውም፣ በጣም ይቅርታ፣ አሁን ገብቷል እሺ እያልሽ voice የምታደርግ የለሽም። ምን ነው አውሩ አላችሁ? እግዚአብሔር እኔ ካወራ አወራለሁ። እሺ ታቆኛላችሁ። ሲጀመር ደግሞ እቺ ወዳታለሁ እቺ ወዳታለሁ አልልም፣ አከብራችኋለሁ። እናንተ ስታከብሩን አከብራለሁ፣ ካላከበራችሁን ደግሞ አላከብራችሁም። ልንገራችሁ ማለት ነው። ገደል መግባት ትችላላችሁ። ስለዚህ አለሽ እያንዳንድሽ ማለት ነው። የመዳም ቅመም እዚህ 10 ዓመትም ሆነ 20 ዓመት እዚህ ብትለፋ ማለት ነው ብር ባይኖራት ምንም አይጨንቃችሁም። እናንተ ለእናንተ ብቻ ትላክ እንጂ እናንተ ከዩቱብም ታገኛላችሁ፣ እነሱ አይቶ ከደሞዛቸውም እንዲልኩ ትፈልጋላችሁ አላችሁ በደንብ ማለት ነው። ደግሞ አሁን ስጦታ ሰጣች፣ እሺ ስጦታ ስጡ። ማንም እኮ ስጦታ ይሰጣል። እኔ እኮ ስጦታ አይሰጥም አልልም። ለእኛም ይሰጠናል፣ አመሰግናለሁ ብለን እንቀበላለን። ማንም ሰው ስጦታ ይሰጣል። መዳምም ስትሰጥ አመሰግናለሁ ብለን መቀበላችን አይቀርም፣ እንቀበላለን። እነሱ ግን ማለት ነው ብር ሲሰጣቸው እንኳን ይቀበላሉ። አንድ ቀን መክሮ አያውቁም። ልንገራችሁ፣ አንድ የመዳም ቅመም እስቲ አንድ YouTuber እስቲ ንገሩኝ፣ ከቡታጅራ YouTuber ኦችም ሆነ ኬትም ማለት ነው አንድ መዳም ቅመም ኢትዮጵያ ሄዳ ማለት ነው ከእሷ ጋር ቪዲዮ ሰርቷል። እስቲ እዚህ ቅሪ አትሂጂ ብሎ ዩቱብ ከፍቶላት ያውቃል? አንድ ቀን የቤቷ አስገብቶ ምሳ ቢያበላት ነው ወይ ደግሞ ቢያስተኛት ነው እንጂ ዩቱብ ክፈች ብሎ አንድ የመዳም ቅመም እቺ እኮ የአረብ ሀገር ሴት ናት እህታቸው ይችትና ብሎ እንትን ያደርጋል። Share ምናምን ለምትሉ share ም አያድርጉ ከፈለጉ ማለት ነው። ግን ከውሸት በራቁ ማለት ነው። ልንገራችሁ አሉ አንድ የመዳም ቅመም ያሳደገ አለ። እስቲ ንገሩኝ አንድ YouTuber ማለት ነው። እኔ ነገርኳችሁ እኮ አባቷ ታሞ ሄዶ የቡታጅራ YouTuber ኦች አይደሉም፣ ግን ከቡታጅራ YouTuber ኦች ጋር ሰርቶ ያውቃል። ልንገራችሁ ማለት ነው። የሱ እህት ናት። 6,000 ብር ካልከፈልሽ ዩቱብ አልከፍትልሽም ያለሽ ለመክፈት ብቻ ኢሜይልና password ለማድረግ ብቻ ማለት ነው። ምሽ አብራ ቪዲዮ ለመስራት ቪዲዮ ከሰራችም 50,000 100,000 ትቀበላለች። እያንዳንድሽ እናቅሻለን እኮ